ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አዲስ አለማየሁ ነኝ። አብራችሁን ቆዩ። ሰላም እንዲረጋገጥ የበኩላቸውን ሚና እንደሚወጡ በማዕከላዊ ጎንደር ዞን የሚገኙ የሀገር ሽማግሌዎችና የሃይማኖት አባቶች ተናገሩ። ከግጭት ይልቅ ሰላማዊ የትግል ስልትን በመከተል ሰላምን ማረጋገጥ እንደሚገባም የማዕከላዊ ጎንደር ዞን አስተዳደር ጥሪ አቅርቧል። የዞኑ አስተዳደር ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ምክክር አካሂዷል። ቃል ኪዳና ላይ ተጨማሪ አላት።
በማዕከላዊ ጎንደር ዞን ጥንካሬዎቻችን በማስቀጠል ጉድለቶቻችንን በማረም ወደ ሁለንተናዊ ስኬት እናመራለን በሚል መሪ ሀሳብ በዞኑ ከሚገኙ የሃይማኖት አባቶችና የሀገር ሽማግሌዎች ጋር በጎንደር ከተማ ውይይት ተካሂዷል። በክልሉ የጸጥታ ችግሩ ዘርፈ ብዙ ችግሮችን እያስከተለ መሆኑ በውይይቱ ተመላክቷል። በመድረኩ የተሳተፉ የሃይማኖት አባቶችና የሀገር ሽማግሌዎችም የጸጥታ ችግሩ በሰላማዊ መንገድ እንዲፈታ የበኩላቸውን እንደሚወጡ በማንሳት መንግስት ዘላቂ ሰላምን እንዲያረጋግጥ ጠይቀዋል።
በርካታ ስራዎችን እየሰራ የመጣ የሃይማኖት መሪና የሀገር ሽማግሌ ነው። አሁንም መስራት የሚገባንን ነገር መስራት አለብን ብዬ አምናለሁ። ለነገር ግን አገር ማልማት ጥሩ ነው፣ በጎን በጎን ግን በዋናነት ቅድም እንደተባለው ለልማቱ መጣር አስፈላጊ ነው። ሌላው ነገር እኛ ግን እንደተባለው በየአካባቢያችን ያሉት ወንድሞቻችንን በእውነት የምንሄደው መንገድ ጠቃሚ ነው ጎጂ ነው የሚለውን ለይቶ በማሳየት ረገድ ይጠበቅብናል።
በሁሉም ሃይማኖት ፈጣሪ ያለ ነገ ተጠያቂ እንሆናለን እያልነ የእኛ ልጆች ግን የት ነው ያሉት የሚለውን ነገር በአንክሮት መነጋገር፣ ሁሉም ቦታ ላይ በየወረዳው ያሉ አመራሮች በቁርጠኝነት ከሃይማኖት አባቶ ጋር ከሀገር ሽማግሌው ጋር ሆነው ቁርጠኝነት አድርገው ሰላም ለማስገባት ሁሉ ከጣረ አካባቢያችን የማይለወጥበት ምክንያት አይኖርም። ሁሉም ሰላም ይገኛል የሚል እምነት አለኝ።
አሁንም አጥሩ አመራርን ከዞን ከወረዳ ከክልል አመራር አንስታችሁ ብታጠሩ ጥሩ ነው። ማህበረሰቡ ንጹህ አርሶ አደሩ ግን በሁለቱ መሀል እየተሰቃየ ነው ያለ። አርሶ አደሩ ንጹህ አርሶ አደሩ ገጠር ላይ ያለው ማለት ነው።
የማዕከላዊ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፋሲል ሰንደቁ ሰላም እንዲረጋገጥ በጋራ ጥረት ማድረግ ያስፈልጋል ብለዋል።
ችግር ውስጥ ገብተው ያገኘናቸውን የአመራር የመዋቅር አካላት እርምጃ እየወሰድን እያስተካከል አመራራችን መዋቅራችን ለውጥ አድርገናል። ያ ባይሆን ኑሮ እዚህ አንደርስም። ይሄን አሁን ማጠናክረን እንቀጥላለን። መንግስትና ፓርቲያቸው የሰጣቸውን ኃላፊነት ሀገራቸው የሰጣቸውን ኃላፊነት ለመወጣት ሲሉ ህይወታቸውን አሳልፈው እየሰጡ ያሉ አመራሮች አሉ። የጸጥታ መዋቅር አካላት አሉ። አሁንም ቁርጠኛ ሆነው ፊት ለፊት የሚጋፈጡ አመራሮች አሉ፣ የመዋቅር አባላት አሉ። እነሱን ደግፉ፣ ከጎናችን ተሰለፉ።
ዘላቂ ሰላምን ለመገንባት የሃይማኖት አባቶችና የሀገር ሽማግሌዎች ድርሻ የጎላ መሆኑን የጠቆሙት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ ለሰላም ቀዳሚው መፍትሄ ሰላማዊ መንገድን መምረጥ ነው ብለዋል።
መንግስት መሆን የሚቻለው በሰላማዊ ትግል ብቻ ነው። አሁን ነፍጥ አንግቦ መንግስት የሚኮንበት ጊዜ አይደለም። አሁንም አንድ ሁነን እንታገል። ችግሩን በመቅረፉ ሂደት ሚናችሁ የጎላ ነው። የሃይማኖት አባት፣ የሀገር ሽማግሌዎች፣ ይሄን ስላችሁ ይሄን ማስተማር ስትሄዱ ሁሉም ነገር አልጋ ባልጋ ይሆንላችኋል ማለት አይደለም። ይሄን እየታገሉ መሄድ ነው ብቸኛው አማራጭ። ዝም ማለትማ ተያይዞ መጥፋትን ያመጣል። ህግ ማስከበር ጎን ለጎን ደግሞ ልማትን መስራት ብቸኛ አማራጫችን ነው።
በመድረኩ የተገኙት የአማራ ክልል ግብርና ቢሮ አማካሪ አቶ ግዛት አብዩ በክልሉ አንጻራዊ ሰላም መኖሩን አንስተዋል። ችግሮችን በሰላማዊ መንገድ ለመፍታት መንግስት ዝግጁ መሆኑንም አረጋግጠዋል።
ሁሉም ነገር በሰላማዊ መንገድ መቋጨት አለበት። ጦርነት ከሆነ ሰውን እየበላ ነው፣ እያያችሁት ነው። ጦርነትን እንደ አማራጭ አይደለም መንግስት የሚወስደው። ጦርነት ብዙ ነገር ነው እያሳጣ ያለው። ስለዚህ በሰላማዊ መንገድ ታግለን አካባቢያችን ሰላም ማድረግ አለበት። ሰላም ባደረግነ ቁጥር ልጆቻችን ነፃ፣ እኛ ነፃ እንቅስቃሴ ለልጆቻችን ሰላም እናተርፋለን።
የጸጥታ ችግሩን ተከትሎ በዞኑ ከ600 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ ሆነው መቆየታቸው የተገለጸ ሲሆን በጤና ተቋማት፣ በመሰረተ ልማቶች ላይ ጉዳት መድረሱን ተመላክቷል።
የዩሪያ አፈር ማዳበሪያ እጥረት እንዲፈታላቸው በማዕከላዊ ጎንደር ዞን የጭልጋ ወረዳ አርሶ አደሮች ጠየቁ። ከ16,000 ኩንታል በላይ የዩሪያ አፈር ማዳበሪያ ማሰራጨት መቻሉን የገለጸው የወረዳው ግብርና ጽሕፈት ቤት ግብዓት እንዲሟላ እየተሰራ መሆኑን ገልጿል። ደስታ ካሳ ተጨማሪ ዘገባ አለው።
በጭልጋ ወረዳ በ2017/18 የመኸር ወቅት ከ28 ሺህ ሄክታር በላይ መሬት በዘር ለመሸፈን መታቀዱን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ መኳንን ታረቀኝ ገልጸዋል። በዘር ለሚሸፈነው ከ28 ሺህ ሄክታር መሬት በላይ 67 ሺህ ኩንታል የአፈር ማዳበሪያ ቢታቀድም ከ26 ሺህ በላይ ኩንታል የአፈር ማዳበሪያ እንደተመደበላቸው ግብርና ጽሕፈት ቤት ምክትል ኃላፊው አቶ መኳንን ታረቀኝ ገልጸዋል።
በየሰብሉ አይነትና በፓኬጁ መሰረት 67200 ኩንታል ማዳበሪያ የሚያስፈልገው መሆኑን መሰረት በማድረግ ወረዳው እቅዱን አቅዶ ለሚመለከተው ለዞንና ለክልል አድርሷል። ሆኖም ግን ባለው የማዳበሪያ እጥረት መሰረት ተደርጎ የተደለደለልን 67 ሺህ ጠይቀን 26,025 ኩንታል ብቻ ነው የተፈቀደልን። ከዚህ ውስጥ እስካሁን ከ16 ሺህ ኩንታል በላይ ወደ ወረዳችን ገብቶ የተሰራጨና እየተሰራጨ ያለበት ሁኔታ ነው ያለው።
ወረዳው ከተፈቀደለት 26 ሺህ በላይ ኩንታል የአፈር ማዳበሪያ 16 ሺህ ኩንታል ቀርቦ ስርጭት ላይ እንደሚገኝ የወረዳው ግብርና ጽሕፈት ቤት ቢገልጽም የወረዳው አርሶ አደሮች ግን የአፈር ማዳበሪያ እጥረት መኖሩን ገልጸዋል።
አርሶ አደር ሲሳይ ዘገየ ነው የሚባል። ማዳበሪያ ከአሁን በፊት ነበረ። ከዚህ ከአምና አስነስቶ እስከ ዘንድሮ ድረስ ግን በጣም የቀነሰ ነገር በጣም የቀነሰ ነው።
አደራጀው ወርቁ እባላለሁ። መቅረብ ይቀርባል። ያን ያህል ባንጠቀምበትም የጎላ ባንለው የተወሰነ ይቀርብልናል። ነገር ግን በከፊል ገበሬው አያገኝም። በግማሽ በግማሽ ነው። አባወራዎች አንዳንዲት ነው የሚያገኙት። ጥቅልል ባለ ወጣት ግን በጥቅሉ ያገኘው ነገርም የለም።
የአፈር ማዳበሪያ እጥረቱ ቀደም ብለው በተዘሩ ሰብሎች ላይ ጉዳት እያደረሰ እንደሚገኝ አርሶ አደሮቹ ይገልጻሉ። በተለይ ደግሞ የዩሪያ አፈር ማዳበሪያ እጥረት ለችግር እየዳረጋቸው እንደሚገኝም ያነሳሉ።
ዳብ አልባ ዝም ብሎ በብትን የተዘራለ ዩሪያ እናገኛለንና በዩሪያ እንደገና ይድናል ወይም ደግሞ ዩሪያውን አድርገን እናስተካክለዋለን ስንል ደግሞ አሁንም ዩሪያ ነገ ዛሬ እየተባለ ሊደርስልና አልቻለም።
ዳብ ብቻ ነው የቀረበልን እንጂ አላገኘንም። በፍጹም ያገኘ ነገር የለም። አባወራውም አላገኘም፣ እንኳን ወጣት ማለት ነው። ሁለት ሶስት ዳፕ ነው ሲጠቀም የነበረው ገበሬው። ግን ዛሬ ግን አንዲት ናት የሚያገኘው። ያችም ያው በቃ በከፊል ነው የሚዘራው ማለት ነው።
አርሶ አደሮቹ የሚያነሱትን የዩሪያ አፈር ማዳበሪያ እጥረት የሚጋሩት አቶ መኳንን ታረቀኝ ምርትና ምርታማነቱን ለመጨመር በሚደረገው ጥረት የሚመለከታቸው አካላት የዩሪያ አፈር ማዳበሪያ እጥረቱን እንዲፈቱ ጠይቀዋል።
የዝናብ ስርጭቱ ዘግይቶ የገባ ቢሆንም የተለያዩ ቀበሌዎች አሁን ላይ ቀድሞ ዝናብ የገባባቸው ዩሪያ መጨመር እና ያለበት ስለሆነ እሱ መቅረብ ነበረበት። አሁን ላይ እየቀረበ ያለው የዳፕ ብቻ ስለሆነ የዩሪያ እጥረትም አለ። ስለዚህ በዚህ አጋጣሚ የሚመለከታቸው አካላት የዩሪያ አቅርቦቱም አሁኑኑ በቅርብ ቀን እንዲቀርብ እና እግረ መንገድ ለሰብል በፍላጎቱ መሰረት ዩሪያ የሚጨምርበት መንገድ እንዲፈጠር ለማለት ያክል ነው።
በወረዳው የሚገኘው መሬት ያለ አፈር ማዳበሪያ ምርት መስጠት አይችልም የሚሉት ግብርና ጽሕፈት ቤት ምክትል ኃላፊው ወረዳው ካቀደው የአፈር ማዳበሪያ አቅርቦት አኳያ እየቀረበ የሚገኘው አናሳ ነው ብለዋል።
ያለ ማዳበሪያ የሚዘራ መሬት የለም። በዚህ መሰረት ማዳበሪያ አቅርቦቱ ወይም የተደለደለው በጣም ዝቅተኛ ነው። እሱ ብቻ አይደለም፣ እየቀረበ ያለውም በጣም እየተቆራረጠና በሚፈልገው ጊዜ በሚፈልገው ሰዓት እየቀረበ አይደለም። አቅርቦቱ የተቆራረጠ ነው። ሌላኛው መሰረታዊ ችግር የወቅቱን የጸጥታ ችግር መሰረት ተደርጎ በሰባት ማህበራት ነበር መቅረብ የነበረበት፣ ግን በሁለት ማህበራት ብቻ መቅረቡ ከሩቅ የሚመጡ ቀበሌዎች ለትራንስፖርት ላልተፈለገ ወጪ፣ የረጅም ጊዜ መንገድ ውሎ ማደር የመሳሰሉት ለችግር እየተጋለጡ እንደሆነ ነው የሚያሳየው።
በጭልጋ ወረዳ ይጠበቃል የተባለውን 1.2 ሚሊዮን በላይ ኩንታል ምርት ለማግኘት አስፈላጊውን የግብዓት አቅርቦት እንዲቀርብ ተጠይቋል።
በቅርብ ዓመታት ውስጥ በቴክኖሎጂ የተደገፈ አገልግሎት ለህሙማን እየሰጠ እንደሚገኝ የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል አስታወቀ። ዩኒቨርሲቲው የድንገተኛ ሕክምና ክፍሉን በማዘመኑ ጥሩ አገልግሎት እያገኙ መሆኑን ተጠቃሚዎች ተናግረዋል። ያየፈንቴ ዝርዝር አለው።
አቶ ግዛቸው አስናቀውና ወጣት አላምረው አማረ በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በድንገተኛ ሕክምና ክፍል ውስጥ የታመመ ቤተሰባቸውን ሲያስታምሙ ነው ያገኘናቸው። ከ2 ዓመት በፊት ወደ ድንገተኛ ክፍሉ ለአገልግሎት በሚመጡበት ወቅት ክፍሉ የሕክምና አገልግሎት ለማግኘት ምቹ እንዳልነበር አስታውሰው አሁን ላይ ዩኒቨርሲቲው የድንገተኛ ሕክምና ክፍሉን ለማዘመን በሰራው ተግባር ጥሩ አገልግሎት ማግኘት እንደቻሉ ነግረውናል።
ከዚህ በፊት እዚህ ቦታ መጥቼ አውቃለሁኝ። ብዙ ታካሚዎች ወለል ላይ የሚተኙበት፣ በስርዓት ሕክምና አገልግሎት የማያገኙበት ብዙ ነገሮች የተዝረከረኩ ነበሩ። አሁን ላይ ሳይ ደግሞ ብዙዎቹ ታካሚዎች በየደረጃቸው እያስቀመጡ በዛ መንገድ ዶክተሮቹ በተሻለ መንገድ አገልግሎት እየሰጡ አይቻለሁኝ።
ዶክተሮችም ተተባብረውናል፣ ታግለውናል። ደህና ነው። አሁን ተሽሎታል፣ ተመስገን ነው።
ያለው ነገር ደግሞ ምቾቱም አልጋውም በቃ የተሻለ ነገር ነው ያለ፣ ጥሩ ነገር ነው። በጣም ደስ ይላል።
በአዋቂዎች የድንገተኛ ሕክምና ክፍል አገልግሎት ሲሰጡ ያገኘናቸው የነርስ ባለሙያዎች ኤፍሬም ተስፋውንና ሊያ ታረቀኝ ክፍሉ ከመታደሱ በፊት የተሟላ አገልግሎት መስጫ ባለመኖሩ በታካሚዎችና በባለሙያዎች ላይ ጫና ያሳድር እንደነበር አስታውሰው አሁን ላይ ክፍሉን ለሕክምና ምቹ ለማድረግ በተሰራው ተግባር ታካሚዎችን በፍጥነት ለማስተናገድ እድል መፍጠሩን ተናግረዋል።
ከ2 ዓመት በፊት የነበረው ቤት ምንድን ነው? አንድ ክፍል ነው። ለማስተናገድ በየበሽታቸው ደረጃ መሰረት ያስቸግር ነበረ። አልጋዎቹ ሙሉ አልነበሩም። ካርቶን ላይ እናስተኛቸው ነበረ፣ በየኮሪደሩ እናስተኛቸው ነበር። አሁን ደግሞ 39 ድረስ የሚደርሱ አልጋዎች አሉን። አገልግሎትን ለመስጠት ደግሞ ለእኛም ስራውን ቀለል ያደርገዋልና አሁን የተሻሻለ ነው ያለው።
ኦክሲጅን በሰው እጅ ነው ተገፍቶ የሚመጣ ነበር። አልፎ አልፎም ኦክሲጅን የማይደርሳቸው patient ኦች አሉ። እንዲሁም አገልግሎት ለመስጠትም አስቸጋሪ ነበር። አሁን ላይ ግን ያው እንደምታያቸው ኦክሲጅኖቹ በ systematic በሆኑ ምክንያት በ manifold ታግዘን secretion ም ሲኖራቸው እንዲሁም ኦክሲጅን ለሁሉም በቂ በሚባል ሁኔታ እያገለገሉ ነው።
በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የድንገተኛና ጽኑ ሕክምና ሐኪምና የክፍሉ የአገልግሎት አስተባባሪ ዶክተር ካሳይ ደመቀ የድንገተኛ ክፍሉን በማዘመን ህሙማን እንደ ህመማቸው ደረጃ በመለየት ቀልጣፋ አገልግሎት እየተሰጠ መሆኑን ገልጸዋል።
መጀመሪያ እንደመጣ በር ላይ ይታያል፣ ይሞላለታል። አንተ እዚህ ወደ ቀይ ዞን፣ አንተኛው ወደ ብርቱካናማ፣ አንተ ወደ ቢጫ ተብሎ ይመጣል። እያንዳንዱ ላይ ደግሞ assign የተደረገ የራሱ ጤና ባለሙያ አለው፣ senior ሐኪም አለው፣ resident አለው፣ intern አለው፣ የራሱ ነርስ አለው። እያንዳንዱ ቦታ ላይ እንትን ይላል። አሁን የቀይ ዞን የምንለው ወዲያው መታየት ያለባቸው በቃ እንደገቡ የሚታዩት ናቸው። የአሁኑ እንደምታዩት ኦክሲጅን source ኡ አለ፣ በግድግዳ ነው የሚመጣው ኦክሲጅን። የበፊቱ ግን እያንዳንዱ አልጋ ጋር በሲሊንደር ነበር የሚደረገው።
ከ2 ዓመት በፊት በድንገተኛ የሕክምና ክፍሉ የኦክስጅን ዕቃ ከህሙማን አጠገብ በመቀመጡ ለአደጋ ተጋላጭነት የቀረበ እንደነበር ያነሳው የኦክስጅን ባለሙያው መሀሪክ እንዳለም በክፍሉ ላይ በተሰራው ለውጥ ደህንነቱ የተረጋገጠ አገልግሎት መስጠት ተችሏልም ነው ያለው።
Patient ኡ በዚህ መሰረት ይኸው ልክ በዚህ ሄድና በየአልጋው በእያንዳንዱ settle ይደረግለታል። Patient ኡ ካልጋው ከትራሱ በጎን አለች፣ ያቺ ይገጠምለታል፣ ከዛ ይወስዳል ማለት ነው። እንደዚህ አይነት ነገር ከጎናቸው አናስቀምጥም። ያ ሲሆን ደግሞ አንደኛ ለእነሱም safety ለእኛም safety በጣም ጥሩ ነው ማለት ነው።
ሆስፒታሉ በቅርብ ዓመታት ውስጥ የተለያዩ ለውጦችን በማድረግ በቴክኖሎጂ የተደገፈ አገልግሎት ለህሙማን እየሰጠ እንደሚገኝም ዶክተር ካሳዬ ደመቀ ጠቁመዋል።
ባለፉት 5-6 ዓመታት በጣም ብዙ ነገሮች ተለውጠዋል። ብዙ ነገሮች እያደጉ ነው። ኦክሲጅን plant እዚሁ አለው። እንደውም ቀስ ብሎ ከራሱ አልፎ ራሱ ለ community ወይም ለሌሎች ሆስፒታሎችም እስከ መሸጥ ይደርሳል። Mechanical ventilator ወይም የመተንፈሻ ማሽን የሚያገለግለው ብዙ አልነበረንም። የነበረን እኔ እስከማስታውሰው I think ከ8 ዓመት ምናምን በፊት አራት ነበሩ። አሁን ግን እንዳለ ጠቅላላ ሆስፒታል ውስጥ ቢቆጠሩ I think ወደ 26 ደርሷል።
የድንገተኛ ሕክምና ክፍሉ በአማካኝ በቀን ከ60 እስከ 65 ለሚሆኑ ህሙማን አገልግሎት እንደሚሰጥም ተመላክቷል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አዲስ አለማየሁ ነበርኩ። ጤና ይስጥልን።